የረከሰች ነፍሴን እንዴት ላድናት? ዮናስ፣ ዮናስ፣ አንተ ዮናስ! የምትጠራኝ ከጎኔ የተከራየችው ዶክተር ሄለን ነበረች። ገና ሌሊት 11 ሰዓት ነው። በሰመመን ሆኜ ብሰማትም ምንም አይነት ምላሽ መስጠትን ግን አልፈለግኩም። ዝም አልኳት። የሰከንዳት እረፍት ከወሰደች በኋላም ዮኒ፣ ዮኒ፣ ዮናስ ተነስ እንጂ ነጋ እኮ፣ አሃዱ ሳይባል መድረስ አለብን አለችኝ። አሁንም ምንም አይነት ምላሽ ሳልሰጣት ዝም አልኳት። ፊልም ሳይ ቆይቼ እንቅልፍ የወሰደኝ እኩለ ሌሊት አልፎ ነበር። ከዶክተር ሄለን ጋር የተዋወቅነው ከአንድ ዓመት በፊት ነው። የጥቁር አንበሳ ሆስፒታል የስነ አእምሮ ስፔሻሊስት ናት። ከምንም በላይ ደግሞ እጅግ በጣም ቀናና መልካም መንፈሳዊ ሴት መሆኗ ለየት ያደርጋታል። ትጾማለች፣ ታስቀድሳለች፣ ትመጸውታለች፣ በስጋ ወደሙ ትከብራለች። ንግግሯም ሆነ አለባበሷ ክርስትናዊ ምግባርን የተላበሰ ነው። እኔ ደግሞ የምኖረው እግረ መንገድ የሆነ ሕይወትን ነው። በዓላትን ጠብቄ ቤተ ክርስቲያን እሄድና እንደ ነገሩ ተመላልሼ እመለሳለሁ። በእርግጥ እንደዚህ አይነት ሰነፍ ሰው አልነበርኩም። ማልጄ ተነስቼ ቅዳሴ የማስቀድስ፣ ስጋና ደሙን ተቀብዬ እግዚአብሔርን የማመሰግን ሰው ነበርኩ። ነገር ግን ትናንት ዛሬም መሆን አልቻለም። አሁንማ እንደኔ ሰነፍ፣ እንደኔ ምክንያት ደርዳሪ ሰው ሲፈለግ ተውሎ ቢታደር እንኳን የሚገኝ አይመስለኝም። ሄለን ትናንትና ሰርክ ጉባኤ ደርሳ ስትመለስ በር ላይ አግኝቻት ያላትን የክርስትናዊ ሕይወት እንደምወድላት ከነገርኳት በኋላ እኔም አንድ ቀን እንደሷ እንድሆን በጸሎቷ እንድታስበኝ ጠይቂያት ወደ ቤት ልገባ ስል ዮናስ፣ ሁላችንም መጠራታችንን ማሰብ አለብን። የተጠራነው እሱን ለማመስገን ነውና ለመዳን ቀን ቀጠሮ አትስጥ አለችኝ። ከዚህ ቀደም አለስልሳ የምትናገረውን ንግግሯን ጠንከር ስላደረገችብኝ ደንገጥ አልኩኝና ባለሁበት ቆሜ ቀረው። በተደጋጋሚ ተመሳሳይ ሐሳብ እያነሳው ማውራቴ ያሰለቻትን መስሎ ተሰማኝ። ሁሌ ቤተ ክርስቲያን እንሄዳለን እንባባልና ቃሌን አክብሬ አልገኝም። ከቅዳሴውም ከጉባኤውም እያስረፈርኳት ባሰለቻት በኪዳነ ምሕረት ስም አስምላኝ ዛሬ እንዳልቀር አስጠነቀቀችኝ። ቀረብ ብላም በሬን እየቆረቆረች ዮናስ፣ ዮናስ አለችኝ። አሁንም ከዝምታ ውጭ ምንም መናገር አልፈለግኩም። በዚህ መሃል ወደ ስልኬ ስደውል ስልኩን አነሳውኝና Hello አልኳት። እሷም ረጋ ብላ አረ ዮናስ ረፈደ እኮ፣ ብጠራህም ባንኳኳም ልሰማኝ አልቻልክም፣ ተነስ እንጂ አለችኝ። ወዲያውኑ በፍርሃት ሰውነቴ ሲርድ ታወቀኝ። ትንሽ እኮ አመም አርጎኝ ብዬ ዝም አልኳት። እየዋሸዋት እንደሆነ ሳውቅ ሕሊኔ ታወከ። እሷም ግድ የለህም የዲያብሎስ ፈተና ነው፣ አሸንፈውና ተነስ ደግሞ ብላ ዝም አለች። እኔም ዝም አልኳት። ትንሽ ቆየት ብላም ማታ አምሽተህ እንደተኛህ አውቃለሁ ስትለኝ ከተኛሁበት ብድግ ብዬ ተቀመጥኩ። ለማንኛውም ተነስና እንሂድ። ደግሞም አሞ ቢሆን እንኳን ቅድስት ቤተ ክርስቲያን መነሻ እንጂ መውደቂያ፣ መፈወሻ እንጂ መታመሚያ ቦታ አይደለችም። ይቅርታ ዶክተር፣ ዛሬ ይቅርብኝና ሳምንት በጊዜ እንሄዳለን። ማርያምን ኪዳነ ምሕረትን ሳምንት አልቀርም አልኳት። እሷም እምባ እየተናነቃት ትዕግስቷን እየተፈታተንኩኝ እንደሆነ እያሰበች በእኔ ምክንያት አርፍዳ ወደ ቅዳሴ ሄደች። የማይለወጠው የኔ ሕይወት እስከ መቼ ድረስ በቀጠሮ ተጠምዶ እንደሚኖር ለእኔም ጭምር እንቆቅልሽ ሆኖብኛል። ለዛሬም ለነገም ነገ የተሰኘች የማትታወቅ የመዳን ቀንን ለመፈብረክ እታገላለሁ። ነገር ግን ብዙ ነገዎችን ከማሳለፍ ውጭ በአንዷም ነገ መኖር አልቻልኩም። ኃጢአት የነፍስ ሕመም እንደሆነ ብረዳም ተመልሼ ለእግዚአብሔር መንግሥት ዝግጁ መሆን ግን ተሳነኝ። የኔ ርቆ ወደ ኋላ መቅረት የሕይወት ምንጭ ከሆነው ከእግዚአብሔር እንደሚለየኝ ከዶክተር ሄለን አንደበት በተደጋጋሚ እሰማለሁ። እኔ ግን ያው የማልቀየረው እኔ ነኝ። የምሰራው ስራ ለስጋዬ በቂ ቢሆንም በረከትን ግን አላገኝበትም።
አንድ በብዙሃኑ ምዕመናን ዘንድ የሚወደዱ አባት ኃጢአት ከክርስቶስ ብርሃን ስትርቅ እንደሚያንጃብብ ጥላ ነው፣ በሄድክበት ስፍራ ሁሉ ይከተልሃል። ጽድቅ ደግሞ ለእግዚአብሔር እንደሚገባ ለነፍስ መመላለስ ነው ይሉ ነበር። እኔ ግን ከብርሃኑ ይልቅ የኃጢአትን ጥላ ተጎናጽፌ እመላለሳለሁ። ሄለን ተስፋ ቆርጣብኝ እንደሄደች በአቅራቢያችን ከምትገኘው ከቅድስት ኪዳነ ምሕረት ቤተ ክርስቲያን የዲያቆኑን ድምፅ ንፋስ ወደ ጆሮ ያደረሰው ተንሱ ለጸሎት ሲል ሰማሁ። እኔ ግን እንኳን በነፋሳት ተነድቶ የመጣውን የዲያቆኑን ድምፅ ቀርቶ በር ቆርቁሮ ከእንቅልፌ ተነስ ያለኝን ድምፅ መስማት ተስኖኝ እንደተኛው ነኝ። ሄለን ከሄደች በኋላ እንቅልፍ አልወሰደኝም። ይልቁኑ የእጅ ስልኬን ከቻርጀሩ ጋር አጣምሬያት አንዴ ከፌስቡኩ መንደር ሲለኝም ከቲክቶክና ከዩቱቡ ጓዳ ስባትል ቆየው። ያኔ ቢሆንማ ይሄኔ ከመቅደሱ ነበርኩ። ያኔ ቢሆንማ በዚህ ሰዓት ከዕጣኑ መዓዛ ከካህኑ ዜማ እየተቋደስኩኝ ተሰጦ እየመለስኩ ከቅጽሩ ነበርኩ። የእናት ቤተ ክርስቲያን ገረገራ ሁልጊዜም ቢሆን መጠጊያዬ ነበር። የአባቶች ጸሎት፣ የእናቶች እዝጊዮታ፣ የወጣቶች የትሩፋት ሥራ በአንድ ወቅት የሕይወቴ ዜማ ነበር። ነገር ግን ድንገት የሆነ ቦታ ላይ ተንሳፈፍኩ። ዓለም በማይጨበጠው ተስፋዎቿ ጎበኘችኝ። መንገዴን ሳትኩ። በትልቅ ዝላይ ሳይሆን በጥቃቅንና በግዴለሽ እርምጃዎች ከሕይወት ጎዳና ከክርስቶስ ወጣሁ። ለብዙ ዓመታትም ከቅድስት ቤተ ክርስቲያን ራቅኩኝ። የትናንትናው ሕይወቴ ዛሬ ላይ ትውስታ ብቻ ሆነኝ። ያውም በእንባ የረጠበ ለስላሳ ትውስታ። ሁልጊዜ ለመመለስ ብወስንም ሁልጊዜም ቢሆን ያው እኔ ነኝ። ሁልጊዜም የጥሪውን ድምፅ ላለመስማት ብጥርም ሁልጊዜም ቢሆን በልቤ ውስጥ የክርስቶስ ድምፅ ያስተጋባል። ነገር ግን መዳኔን ነገ ላይ አስቀምጫት ከሕይወት ራቅኩኝ። ነቢየ እግዚአብሔር ኢዩኤል ወደ አምላካችሁ ወደ እግዚአብሔር ተመለሱ፣ እርሱ ቸርና ሩኅሩህ ለቁጣ የዘገየ ፍቅሩ የበዛ ነው ቢልም እኔ ግን ከክርስቶስ ፍቅር ራቅኩኝ። በኃጢአት ተጠምቄ ወደ ቅዱሱ የእግዚአብሔር ቤት በመሄድ የቤቱን ክብር አላሳንስም የሚል የሽንገላ ምክንያት ለራሴ እየሰጠው ዓመታትን አስቆጠርኩ። የኔ ነፍስ ምስኪን ናት፣ ታሳዝነኛለች። ለስጋ ፈቃዴ ብዬ አደማኋት፣ ለማይረባ ተድላ ብዬ አጎሳቆልኳት። በደስታ ዘርቼ በሐዘን ለማጨድ ተሰናዳው። ሙሽራው በሚመጣበት ሌሊት የመብራቴን ዘይት ጨርሼ በጨለማ ኳተንኩ። ከዚህ ሁሉ የጭንቅ ሌሊት በኋላ ማልጄም በራፌ ላይ ተቀምጬ የጠዋቷን ፀሐይ እየሞኩኝ ሳለው አከራዬ ልጅ ዮናስ እንዴት አደርክ? ምን ነው የኔ ልጅ ቢያንስ በሰንበቱም እንኳን ወደ ቤተ ክርስቲያን አትሄድም? ከሰባቱ ቀን አንዱን ቀን እንኳን ለፈጣሪ ብትሰጥ ምን አለበት? አሉኝ። ምንም አይነት ምላሽ ልሰጣቸው አልፈለግኩም። ልክ እንደ ሄለን ዝም አልኳቸው። እሳቸውም ንግግራቸውን ቀጥለው በወጣትነት ያልሄድክባት ቤተ ክርስቲያን ስታረጅ ብትሄድባት ጡረታ መውጫ እንዳደረግካት ይቆጠራል። በል የሰንበት በረከት አይለይህ፣ ኪዳነ ምሕረት ትጠብቅህ ብለውኝ ወደ ቤታቸው ገቡ። እኔም እሳቸው ከገቡ በኋላ ምርቃታቸው እንዳትባክን ብዬ አሜን አልኩኝ። ትንሽ ቆይታም ሄለን ከቅዳሴ ተመለሰችብኝ። ሳያት እጅግ በጣም ደነገጥኩ። ወደ ቤቴ ልገባም በተቀመጥኩበትም ለመቆየት ግራ ገባኝ። በሐሰት አሞኛል ብዬ እሷን አስረፍጃት እኔም መቅረቴን ሳስበው ድንጋጤ ሰውነቴን አራደው። ምን ልትለኝ እንደምትችል እያሰብኩ ስሳቀቅ፣ እሷ ግን ፈገግ ብላ ዮኒ እንዴት አደርክ አለችኝ። ዝም አልኳት። እንካ የቅድስት ኪዳነ ምሕረት በረከት ነው ብላ ጸበል ጸድቅ ሰጠችኝ። ካጠገቤም ቁጭ አለች። ወቀሳዋንና ትችቷን እየጠበቅኩኝ ሳለው ዮኒ እኔ እኮ ክርስቲያን ከሆንኩኝ ገና 5 ዓመቴ ነው አለችኝ። ዞር ብዬ ተመለከትኳት። ምን እያለችኝ እንደሆነ አልገባኝም። ቤተሰቦቼ ክርስቲያኖች አይደሉም። እኔም በቀድሞ ሃይማኖቴ አገልጋይ ሆኜ በብዙ ተጋ ነበር። ያውም ሰነፍ አገልጋይ አልነበርኩም። ጠዋት ማታ አገልግሎት እያልኩ የምደክም ሴት ነበርኩ። ይሁን እንጂ በጣም ያመኝ ነበር። ያው ማለቴ በሽተኛ ነበርኩ። ዝም አለች። አይኖቿ እንባ ሲያቀሩ ተመለከትኩ። እሷም አንገቷን ወደ መሬት አቀረቀረች። ድንገትም የእንባ ዘለላ መሬት ላይ ጠብ ሲል ተመልክቼ በድንጋጤ ቀና አደረግኳት። እሷ ግን መልሳ አቀረቀረችና ንግግሯን ቀጠለች። በሽታ ስል ዝም ብሎ አይነት በሽታ እንዳይመስል ወይም አንድ በሽታ ብቻ ነው ብለህ እንዳታስብ። የሚጥል በሽታ ነበረብኝ። በየቦታው ይጥለኛል። አንዳንዴ ደሜ ፈሶ፣ አንዳንዴም ከአቧራ ተነክሬ እነሳ ነበር። ተመልከት ይህን ጠባሳ፣ እንጀራ ስጋግር ምጣድ ላይ ጥሎኝ እሳት ያቃጠለኝ ነው ብላ አንገቷ ስር ያለውን ትልቅ ጠባሳ አሳየችኝና ንግግሯን ቀጠለች። የሚገርም ኩላሊቴንም ያመኝ ነበር። ከፍተኛ ራስ ምታትም ያሰቃየኝ ነበር። ያልጸለየልኝ አገልጋይ፣ ተፈውሰሻል ያላለኝ ነቢይ አልነበረም። እኔ ግን ህመሜ እየባሰብኝ ይሄድ ነበር እንጂ አይሻለኝም ነበር። ከመችመች ሞት ይሆን እያልኩኝ ከመሳቀቅ ውጭ ሌላ ምንም መፍትሄ ማግኘት አልቻልኩ። የሚገርም እንደዚህ እያመመኝም እኮ ጎበዝ ተማሪ ነበርኩ ብላ ፈገግ አለች። እኔ ግን ሰምቼ የማላውቀውን ታሪኳን እየነገረችኝ ስለሆነ ፊቴ ቅጭም እንዳለ ነበር። ፈገግታዋን ሳትቋጭም የ12ኛ ክፍል ውጤት ሲመጣልኝም ጥቁር አንበሳ ሆስፒታል ዶክትሬቴን ለመማር ገባው። ነገር ግን tension ኑም ስለተጨመረበት መሰለኝ በየቦታው መውደቅና መታመም የዕለት ከዕለት ተግባር የሆነ። የሚገርም በተደጋጋሚ ብታከምም ለውጥ ግን የለውም። አንዲት የክላሴ ተማሪም ወደ እንጦጦ ኪዳነ ምሕረት እንዲሄድና እዛም ጸበል እየተጸበልኩኝ ብቻ እንድቆይ ጠየቀች። እኔም እንደ ጣዖት አምልኮ ቆጥረው ስለነበር ፈቃደኛ እንዳልሆንኩ ነገርኳት። ብላኝ ዝም አለች። ለመስማት እየጓጓው ከዛስ አልኳት። ከዛማ ይገርምሃል፣ አንድ ቀን በተኛሁበት አንዲት ቀይ ሴት በቀጭን መንገድ እየመራችኝ ስትወስደኝ ተመለከትኩ። እኔም ለማንም ሳልናገር ዝም ብዬ ቆየው። ነገር ግን ይህንን ተመሳሳይ ህልም ለተከታታይ 3 ቀናት ስመለከት መጀመሪያ እንጦጦ ኪዳነ ምሕረት ሂጂ ላለችኝ ነገርኳት። እሷም ፊቷ ሲበራና በፈገግታ ስትሞላ ታየኝ። ዘላም ጥምጥም አለችብኝና ሄሉ ማርያምን እድለኛ ነሽ፣ እናታችን እመቤታችን ቅድስት ማርያም እኮ ናት። ያየሻት የጌታዬን እናት እኮ ነው። እመቤቴ ምልክትን አሳይታሻለች። እባክሽ እሺ በይኝና ለ7 ቀን ብቻ እንጦጦ ኪዳነ ምሕረት እንሂድ አለችኝ። እኔም ጉዱና ያለው ብዬ እሺ አልኳትና ተዘገጃጅተን ወደ እንጦጦ ኪዳነ ምሕረት ቤተክርስቲያን ሄድን። በዚያም እየተጠመቅኩኝና እየጸለይኩ ለ7 ቀን ቆየሁ። ዮኒ የሚገርም ከነዚያ የስቃይ ዓመታት ከተላቀቅኩ 5 ዓመታት ተቆጠሩ። ዛሬ ድረስ የሚቆጨኝ ያለ ክርስትና የኖርኩባቸው እነዚያ የጨለማ ዓመታት ናቸው ብላ ተራውን ለምባዋ ለቀቀች። እኔም ዝም ብያት ሳደምጣት ቆየው። እሷ ግን የተወሰነ ቆይታ ንግግሯን ቀጠለች። ዮኒ አንተ በአንድ ወቅት ጎበዝ የቤተ ክርስቲያን ልጅ እንደነበርክ ነግረኸኛል። ግን ዛሬስ የዚችን ዓለም ሸክም እንዴት ብቻህን ለመሸከም አሰብክ? እኔ እኮ ዛሬ ቤተ ክርስቲያን የምመላለሰው ብቁ ስለሆንኩኝ አይደለም፣ ሸክሜን ብቻዬን መሸከም ስለማልችል ጭምር እንጂ። ከቅድስት ቤተ ክርስቲያን አንድ እግራችንን ካወጣን ሁለተኛውን ለማስወጣት ዲያብሎስ ይጣደፋል። የሰላምን ደጅ ረግጠን ወጥተን ወዴት እንደርሳለን? እስኪ የትናንትናውንና የዛሬውን ሰላምህን አመሳክረው። አስታውስ የዕጣኑን መዓዛ፣ አስታውስ የካህኑን የከበሮውንና የጽናጽኑን ጦመ ዜማ፣ አስታውስ ማለቂያ የሌለውን የሰላም ዥረት። በትዝታ ከመቅደሱ ተሰይሜ በእንባ እስከምታጠብ ድረስ ንግግሯን ቀጠለች። ቤተ ክርስቲያን ደግሞ የጻድቃን ብቻ መሰብሰቢያ ቦታ አይደለችም፣ የኃጢአተኞች መታከሚያ ሆስፒታል ጭምር ናት። ስለምን እንባክናለን? ንስሐ መግባት ለነፍሳችን ማዘን ብቻ አይደለም፣ በፍጹም ልባችን ወደ እግዚአብሔር መመለስ ጭምር እንጂ። ቤተ ክርስቲያን ልጆቿን በክብር የምትቀበል እናት ነች። ለመመለስ አትፍራ። ጌታ ራሱ ንስሐ በሚገባ በአንድ ኃጢአተኛ ሰው ምክንያት በእግዚአብሔር መላእክት ፊት ደስታ ይሆናል ብሎን አይደል? ዮኒ፣ በሰዎች ፍርድ ተስፋ አትቁረጥ። ቅዱስ ጳውሎስ የተናገረውን አስታውስ።
ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል። እኔ የማወራ እንደ ፍጹም ሰው ሳይሆን የእግዚአብሔርን ምሕረት እንደቀመሰ ሰው ነው። ቤተ ክርስቲያን ቤታችን ናት። አጉል ኀፍረት ከቤቱ እንዲያስወግድ አትፍቀድለት። ቅዱስ ዮሐንስ አፈወርቅ በአንድ ወቅት ቤተ ክርስቲያን የክርስቶስ ሙሽራ ናት፣ በሮቿም ሁልጊዜ ለሚፈልጓት ክፍት ናቸው ያለውን አትዘንጋ። ነቢየ እግዚአብሔር ኢሳይያስም ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች እንዳለው መመለሳችን የተሻለ ነው። ለመመለስ ደግሞ ሩቅ አትሂድ። የኔን ሕይወት ብቻ መመልከት በቂ ነው። ለመመለስ አንድ ቀን አትበል፣ አንድ ብላ አሁን ጀምር ብላኝ ምንም ምላሽ ሳትጠብቅ ተነስታ ወደ ቤቷ ልትገባ ስትል ዶክተር ሄለን አልኳት። ባለችበት ቆመች። ዶክተር ከሰዓት ብዬ ገና ንግግሬን ሳልጨርስ ዮናስ ከሰዓትም ሩቅ ነው፣ ኪዳነ ምሕረት ደጃፍ ናት፣ አሁን ሂድ ብላኝ ገባች። እኔም በሬን እንኳን ሳልዘጋ ራሴን ከእናቴ አጸድ አገኘሁት። ዛሬም በቤተ ክርስቲያን ደጃፍ ላይ እያመነታን ከሆነ የመጀመሪያውን እርምጃ እንራመድ። ይኸውም መልሰኝ እመለሳለሁ ማለትና ልቦናን ማሰናዳት ነው። እኛ ከተመለስን ቅድስት ቤተ ክርስቲያን የምትጠብቀን በፍርድ ሳይሆን በፍቅር ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።